ቀጣይ 337ኛው ሐዲስ وعن عبد الله بن عمرو بن العاص رضي الله تعالى عنهما عن النبي صلى الله عليه وسلم قال ከአላህ መልእክተኛ ይዘው ያወራሉ። ዓብድላህ ብኒ ዐምር ማለት ነው። الكبائر ከባኢር ከባባድ ወንጀል የሚባሉት الإشراك بالله በአላህ ማጋራት ነው። وعقوق الوالدين ወላጆችን ሐቃቸውን ማጓደል ነው። وقتل النفس ነፍስንም መግደል ነው። ነፍስን መግደል ምንድን ነው? من الكبائر ነው። ከሰሃቦቹ ተውባ የለውም ያሉ አሉ። በኋላ ላይ ተመለሱ እንጂ وعلى كل ምንድን ነው ሰው እያወቀ ሰውን መግደል በፍጹም አይፈቀድም። ዛሬ አሁን ወጣቱ ዝም ብሎ ሆ ብሎ ተነድቶ ለዛውም ለብሔር እዛ ውስጥ ሙስሊም ሊኖር ይችላል። ለብሔር ተነድቶ ግድያ የሚፈጽም ሰው አለ። ሐሚያ ማለት ነው። ሐሚየተል ጃሂልያ የጅህልና የሆነ ቡድንተኝነት ውስጥ ገብቶ ወላሂ ከንቱ ነው። አንድ ሰው ከሞተ በኋላ ኦሮሞ ታረገዋለህ? አታረገውም። እንዴት ብለህ ታረገዋለህ? አይመችም። ኦሮምኛ ወሬ አይችል፣ ንግግር ቋንቋውን ባህሉን አያቅ። ያ አኺ እሱ ሌላ ዓለም ገባ እኮ። መን ረቡክ ወማ ዲኑክ፣ ፈጣሪህ ማን ነው? ዲንህ ምንድን ነው? ሌላ ታሪክ ውስጥ ገብቷል። አማራ አታረገውም፣ ጉራጌ ስልጤ አታረገውም። በቃ ኸላስ አልቋል፣ አጀንዳው አልቋል። እዚህ ጋር ሲሞት ሩሑ ስትወጣ አጀንዳው ተቀይሮ ምን ሆኗል? ጀናዛ ሆኗል። በቃ ከዚህ በኋላ ከባዱ የሆነ ህይወት ውስጥ ገብቷል። ወላሂ አንተ የምትነታረክበትን ነገር ወላሂ ያዓጅባል፣ ያዓጅባል። ተራ ነገር ውስጥ ስሜትንና ሸይጣንን መከተል ውስጥ ነህ ማለት ነው። ይህን ስታራግብ ከታየ ሁላችንም ወላሂ መስጂድ ሊገባ ቀርቧል ማለት ይቻላል። ብሔርተኝነት መስጂድ ሊገባ እንዳይገባ ወላሂ እንዳይገባ እንዳትፈቅዱ። ሙስሊም የሙስሊም ወንድም ነው። አባትህን አታይም ወይ? አባትህ አደም ቢመጣ ያንተ አባት አደም፣ የዛ የፈረንጁ አባት ማን ነው? አደም ነው። ቢመጣ ሁለታችሁም የእሱ ልጆች ናቸው። የአንድ ሰው ልጆች ናቸው ማለት ነው የሚነታረኩት። ያንን ሁሉ ነገር አያውቅም። ያንን ሁሉ ነገር አባታችን አያውቅም። ይህን ሁሉ ብሔር ማለት ነው። ወዓላ ኩሊን ምንድን ነው ወቀትሉ ነፍስ፣ ነፍስን መግደል በጣም አላሁ ተዓላ ሐራም አድርጓል። ወመን የቅቱል ሙእሚናን ሙተዓሚደን ፈጀዛኡሁ ጀሀነሙ ኻሊደን ፊሃ፣ አላህ ዘውታሪ አደርገዋለሁ ብሏል። እያወቀ ሙእሚንን የገደለ ሰው መጠንቀቅ ያስፈልጋል። ኢስላም ዝም ብሎ ፈቶ ባሮችን እንደፈለጉ እንዲሆኑ ነፃ የሆነ ልቅ የሆነ መጠፋፋት ውስጥ እንዲገቡ አላደረገም። መግደልን ምን ብሏል እያልን ነው? ሐራም አድርጓል። እኛ አሁን ሙስሊም ጨፍጫፊ ምናምን ብለው ያስወራሉ። ወላሂ ሙስሊም ጨፍጫፊ አይደለም። እዚህ 40 ሜትር ላይ አጋጣሚ ሃይማኖት እንሰብካለን ብለው የሚዞሩ ሰዎች ገጥመውኝ ነበር። እነሱ ጋር ስናወራ ትንሽ የእነሱን መጽሐፍ አንብቤ ያለው አንዳንድ ነገሮችም ጽፌ ያለውና ስናወራ አውርተን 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 ተከራከረን ማስረጃ ምናምን ብዙ ነገር ካወራን በኋላ ሁሉም ሰው አሉ መጨረሻ ሁሉም ሰው አሉ አርማጌዶን ላይ ያልሞተ ሰው በሙሉ በቀብር ውስጥ ይሰበክና አምኖ ገነት ይገባል አሉ። ቢገልም አሉ አልኳቸው። አዎ ቢገልም ምንም ወንጀል ቢሰራ ነዋ ያሉኝ ያስኳቸው። ምንም ወንጀል ውስጥ እኮ መግደልም ይገባል። ቢገልም አዎ ቢገልም። አያችሁት? እኛ የሆነ ሰው ተሰቅሎልን ተርፈናል። ስለዚህ በቃ ግደለው፣ ጨፍጭፈው፣ ዝረፈው፣ ጨቁነው። ያ ሰላም፣ ይሄ የአላህ ፍትህ ነው ተብሎ ይታሰባል? እንደው ሰማያዊ የሆነ መፍትሄ ለሰው ልጆች መፍትሄ አለ በዚህ መመሪያ ውስጥ? መመሪያም ነው ሲጀመር አይደለም። ሀዋ ስሜትን መከተል ነው ይሄ። መጨረሻ ላይ ግራ ሲገባኝ ምንድን ነው ያልኩት? መጀመሪያ ሲጀምሩኝም መሐመድ ነብይ ናቸው ሰለላሁ ዐለይሂ ወሰለም ብለው ነው የጀመሩኝ። እና መጨረሻ ላይ ምንድን ነው ያልኩት? እንደዛ ከሆነ የገደለም ጀነት የሚገባ ከሆነ እንደዛ እንደ ቢንላደን እናንተን ጨርሼ በቀብር ተሰብኬ ገባለሁ፣ እናንተን ለመጨረስ ነው አሁን የምዘጋጀው አልኳቸው። ፈጠን ፈጠን ብለው ሄዱ፣ ይሄ ሰውዬ ብለው እና መግደል ሐላል ነው እያሉኝ ነው ማለት ነው። ስለዚህ እነሱን በገል መንግስት ራሱ እነዚህን ምን ማድረግ አለበት? እስር ቤት ነው ማስገባት ያለበት።
ለምን መግደል ችግር የለም እያሉ መንግስት ደግሞ የገደለ ቢያንስ አንድ 5 10 ዓመት ይታሰራል። ተቃርኖ ነው ማለት ነው። እና ወቀትሉ ነፍስ፣ ነፍስን መግደል እንደዚሁ አላሁ ተዓላ እርም አድርጓል። ወልየሚኑል ገሙስ፣ እንደዚሁ የምታሰምጥ የሆነችን መሐላ አላህ ሐራም አድርጓል። ሚነል ከባኢር ማለት ነው፣ ከከባባድ ወንጀሎች አድርጓል። ረዋሁ ልቡኻሪ። ወልየሚኑ ልገሙስ፣ ገሙስ የምትለው መሐላ ምንድናት? አለቲ ያቺ ናት፣ የሕሊፉሃ ካዚበን፣ አንድ ሰው በውሸት ሊምላት የሚችል፣ ዓሚደን እያወቀ። ሱሚየት ገሙሰን፣ አስማጭ የምትደፍቅ የሆነች ለምን ተባለች? ሊአነሃ ተግሚሱ ልሓሊፍ፣ የማለውን ሰውዬ ስለምታሰምጠው ነው። ምን ውስጥ? ፊል ኢስም፣ በወንጀል ውስጥ። በወንጀል ውስጥ ስለምታሰምጠው ምን ተባለች? አስማጭ የሆነች መሐላ ተባለች። ባላወቁት ነገር መማል አይገባም ማለት ነው። እውነቷን ብቻ ማውራት ይገባል። ወዐንሁ እንደዚሁ ዓብድላህ ብኒ ዐምር ናቸው፣ የቀደመው ሐዲስ ላይ ያሳለፍናቸው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ አሉ፣ ሚነል ከባኢሪ ከባባድ ወንጀሎች ይጻፋል አሉ፣ ሸትሙ ረጁሊ ዋሊደይህ፣ ሰው አንድ ሰው አባትና እናቱን፣ ዋሊደይህ ማለት ወላጆቹን ሁለቱን ማለት ነው፣ መስደቡ ይሄ ከባባድ ወንጀሎች ውስጥ ነው አሉ። ቃሉ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ወሀል የሽቱሙ ረጁሉ ዋሊደይህ፣ እንደው ለመሆኑ ወላጆችን የሚሰድብ ሰው አለ ወይ ብለው ጠየቁ። እንዴት ነው ያ ትውልድ አያውቀውም ማለት ነው። ወላጆችን መስደብ የፈለገ ነገር ቢሆን አያውቁትም ማለት ነው። አሁን እኛ ምርቃት መስሏል። በየታክሲ ተራው በየአውቶቡስ ተራው በተለይ በጣም ተስፋፍቶ የሚታይበት ገበያ ቦታ ላይ እናት የምትሰደብበት አካባቢዎች ናቸው። ወላሂ የሚሰቀጥጥ የሆነ እንደው ይሄንን ብሎ እንኳን ሰው ዲፋ መከላከል እንኳን ከራሱ ላይ ቢያደርግ ይሄ ሰው ነው የሚተቸው። ለምን ተከላከልክ፣ ለምን ተጣላህ ተብሎ ሊከሰስ ይችላል። ይሄንን ማስከበር እንግዲህ ኢስላም እንደዚህ አይነት ነገሮችን ድንበር አስቀምጧል። መሳደብ፣ እናትና አባትን መሳደብ ሚነል ከባኢር ነው። ሊያስቀጣ ይገባ ነበር። ሊያስገርፍ፣ በፖሊሶች ሊያስገርፍ ይገባ ነበር። ቃለ ነዓም፣ እሳቸውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዎ አሉ። ሰሃቦች ለተገረሙበት ጉዳይ እንግዲህ ይሄ የእሳቸውን ነብይነት ማረጋገጫ አንዱ የሚጠቀስ ነው። በሺህ የሚቆጠሩ ቢኖሩም አንዱ ይሄን ማለት እንችላለን። ለምን በሰዓቱ ያ ትውልድ አያውቀውም። እናትና አባትን መስደብ ሰሃቦቹ አያስቡትም ሁላ የለም በአእምሯቸው። ለዛ ነው ገርሟቸው የጠየቁት። እንዴት አወቁት እሳቸው? እሺ ወደፊት የሚመጣውን አላሁ ተዓላ አሳውቋቸው ልንል ነው ማለት ነው። የሱቡ ነዓም አሉ፣ አዎ አሉ። የሱቡ አበ ረጁሊ፣ ያንድን ሰው አባት ይሰድባል አሉ። ፈየሱቡ አባህ፣ የሱንም አባት መልሶ ይሰድብበታል። ይሄ አባቱን ሲሰድብ ያም ምላሽ ይኖረዋል፣ ይመልሳል። በዚህ መልኩ ይሰዳደባሉ። አባቱን የራሱን አባት ይሰድባል። ወየሱቡ ኡመሁ፣ እናቱን ይሰድብበታል የዛኛውን። ፈየሱቡ ኡመህ፣ እሱም እናቱን ይሰድብበታል። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየትን፣ በሌላ ሪዋያ፣ إن من أكبر الكبائر أن يلعن الرجل والديه። إن من أكبر الكبائر፣ ከከባባድ ወንጀሎች የከበደ ነው አሉ። أن يلعن الرجل፣ ሰውየው መራገሙ መሳደቡ፣ والديه ወላጆቹን። قيل يا رسول الله፣ አንቱ የአላህ መልእክተኛ ሆይ ተባሉ። كيف يلعن፣ እንዴት ብሎ ይራገማል? الرجل አንድ ሰው፣ والديه ወላጆቹን። قال እሳቸውም አሉ፣ يسب أبا الرجل የሰውን አባት ይሰድብና فيسب أباه አባቱን ይሰድብበታል እሱም። ويسب أمه فيسب أمه እሱ እናቱን ሲሰድብበት ያኛውም እናቱን ይሰድባል። በዚህ መልኩ ይሰዳደባሉ፣ እናታቸውን ሰደቡ ማለት ነው። ይሄ ከከባባድ ወንጀሎች የላቀ የከበደ ነው ማለት ነው። وعن أبي محمد፣ አቢ ሙሐመድ ናቸው፣ ጁበይር ብኒ ሙጥዒም፣ ጁበይር ብኒ ሙጥዒም ማለት ነው። رضي الله عنه አላህ ስራቸውን ይውደድላቸው።
أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ لا يدخل الجنة قاطع የሚቆርጥ ሰው ቆራጭ ሰው ጀነት አይገባም። قال سفيان ሱፊያን ምን አሉ? في روايته በዘገባቸው ላይ ማለት ነው፣ من الرواة ናቸው። يعني قاطع رحم ዝምድናን የሚቆርጥ ማለት ነው። ሌላ ነገር የሚቆርጥ ሳይሆን ዝምድናን የሚቆርጥ ሰው ለማለት ነው አሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። እንግዲህ ጀነት አይገባም ሲባል ከዚህ በፊትም እንዳልነው ሙሉ ለሙሉ አይገባም ሳይሆን ላይሆን ይመቻል። ዝምድና ከዚህ በፊት እንዳሳለፍነው ስራጥ ላይ ቆማ እየያዘች ትወረውራለች ዝምድና የሚቆርጡ ሰዎችን ወደ ጀሃነም ማለት ነው፣ ወደ ገደሉ ማለፊያ ስራጥ መንገድ አለች፣ ቀጭን መንገድ ኸይረኞች የሚያልፉባት፣ አላህ ከነሱ ይመድበን እና ሌሎቹ ደግሞ ዝምድና የቆረጡና መሰል መጥፎ ስራዎችን የተላለፉ አላህ ይቅር ያላላቸው ሰዎች እነሱን ዝምድና እየጎተተች እንድታስገባ ይደረጋል ማለት ነው። እና በዚህ መሰረት ምንድነው ከመጀመሪያዎቹ አይገባም ማለት ነው ጀነት። ተቀጥቶ መግባትም ከባድ ፈተና ነው ማለት ነው። وعن أبي عيسى አቢ ዒሳ ናቸው አልሙጊረት ብን ሹዕባ رضي الله تعالى عنه عن النبي صلى الله عليه وآله وسلم ከአላህ መልእክተኛ صلى الله عليه وسلم قال አሉ إن الله تعالى الله سبحانه وتعالى حرم عليكم በእናንተ ላይ እርም ሐራም አድርጓል። عقوق الأمهات የእናቶችን ሐቅ ማጓደል፣ عقوق ማለት ሐቃቸውን ማጓደል ማለት ነው፣ የወላጆችን እሱን ሐራም አድርጓል። ومنعا وهات እንደዚሁ መንዓን መከልከልና ወሃት አምጡ ማለትን መከልከልና አምጡ ማለትን እርም አድርጓል። መስጠት የሚጠበቅበትን አይሰጥም፣ ይከለክላል። ተሳትፎ አያደርግም በኸይር ስራዎች፣ ገንዘብ አለ አይሰጥም። ይሄንን ሐራም አድርጓል አላህ። ወሃት እንደዚሁ የማይገባውን አምጡ የሚል ሰው ስጡኝ የሚያበዛ ሰው ይሄንንም አላሁ ተዓላ ሐራም አድርጓል። ወወእደል በናቲ እንደዚሁ ሴቶችንም መቅበር በህይወታቸው። እንግዲህ ሰሃቦቹ ዘመን እንደዚህ ይደረግ ነበር፣ በጃሂልያ ማለት ነው። ሴት ልጅ ሲወልዱ ያፍራሉ፣ ይቀብሩ ነበር። አላህ ይጠብቀን ከነ ህይወቷ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ወወእደል በናት ኢስላም ብዙ ነገር ነው ያስተካከለው። እንደዚሁ ሴቶችን መቅበርም ህፃናቶችን ማለት ነው ከልክሏል፣ ሐራም አድርጓል። ወከሪሃ ለኩም ደረጃው ዝቅ ሊል ነው። አሁን ቅድም ሐራም ነበረ፣ አሁን ደግሞ የሚጠላ ሐራም ደረጃ አይደርስም፣ ግን አላህ የጠላው ነገር ምንድን ነው? ቂለ ወቃል ተባለ እኮ አለ ማለትን ጠልቶባችኋል አላህ አሉ። ዝም ብሎ ወሬ ማለት ነው። ወሬ ማመላለስ፣ እንዲህ ተብሏል እኮ፣ እንዲህ ተባለ፣ እንዲህ አለ እኮ ሳያረጋግጥ ማለት ነው። ወከስረተ ሱአል እንደዚሁ ደግሞ ጥያቄ የሚያበዙ ጥያቄንም ማብዛትን እንደዚሁ አላሁ ተዓላ ጠልቶባችኋል አሉ። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አላሁ ተዓላ ምን ይላል? ፈስአሉ ጠይቁ፣ አህለ ዚክሪ እውቀት ያላቸውን ሰዎች፣ ኢን ኩንቱም ላ ተዕለሙን የማታውቁ ከሆነ ይላል። አሁን ብዙ ጥያቄዎች ሲጠየቁ አንዳንድ ቦታ ማለት ነው ሲጠየቁ የማያውቀውን አይደለም ሰው የሚጠይቀው፣ ወይንም ግር ያለውን አይደለም የሚጠይቀው፣ ለፈተና የሚጠይቅ ሰው አለ። ለፈተና ብዙ ቦታ እናያለን። ለፈተና አይብ ለማውጣት እየፈለክ ከሆነ አታገኝም። ስህተት የሌለበት ሰው ይገኛል እንዴ? አይገኝም። ትደክማለህ እንጂ ስህተት የሌለበት ሰው ማግኘት አትችልም። ያኛው አንተ ጎበዝ የምትለው ሼኽም አለበት ስህተት። ሁሉም ሰው ተሳሳች ነውና ማግኘት አትችልም። ስለዚህ ምንድን ነው ማታቀውን መጠየቅ፣ የምታቀውን ነገር ግር ያለህን ጠይቅ። ኪታብ የምታይበት አቅም ካለ ማየት ነው። መጠየቅ ግር ያለህን ነገር መጠየቅ ነው። ከዛ ውጪ ዝም ብሎ ጥያቄ ማብዛትና ለፈተና በሆነ መልኩ ማብዛት አይወደድም።
ወኢዳዓተል ማል እንደዚሁ ገንዘብንም ማጥፋት፣ ገንዘብ ዝም ብሎ ማውጣት ባልሆነ ነገር ማለት ነው። እዛ ጋር ብዙ የሚያስፈልጉ መንገዶች አሉ፣ ኸይር ስራዎች አያወጣም። ዝም ብሎ ለብክነት ያወጣል፣ ለሚበላሽ ነገር ያወጣል። ይሄንን ገንዘብ ማባከን አያስፈልግም። ገንዘብ ማባከን ምንድነው? ማስወሰድም ጭምር ገንዘብ ማባከን ነው። አንዳንድ ሰው ስላለው በሚሊየን አለው ገንዘቡን ያስወስዳል በቀላል መንገድ መጠበቅ እየቻለ ባለመጠበቅ ማለት ነው። ከአቅምህ በላይ በሆነ ነገር አትጠየቅም። ነገር ግን አሁን ሴቶቻችን አይታችኋል፣ ስንቴ እኔ እንኳን ሁለት ጊዜ አይቻለሁ። ሰው ተቀምቶ ሲሮጥ ማለት ነው መያዝ የማይቻል ሌባ ወንድ የሚቀማ ሰው ባለበት ዘመን ሴቶቻችን ይዘው የሚሄዱት ሞባይል ባለ አይፎን በእጃቸው እንደዚህ ይዘው ነው የሚሄዱ እንደ ደብተር። እኔ እንኳን እፈራለሁ፣ ዞር ዞር እያልኩ ነው የሚይዘው ይቺ ባለ ትንሿን ስልክ እንኳን ካሁን ካሁን መንትፈውኝ ሮጡ እያልኩ። እነሱ ያንን የሚያክል ስንት 100,000 ብር የወጣበት ስልክ እንደዚህ ይዘውት ይሄዳሉ። ላስ አድርጎ ይሮጣል። ከዛ እንትን ውስጥ ነው የሚገቡት፣ መኪና ውስጥ ይገባሉ። በቃ ወይ በቱቦ ውስጥ ይገባል። አሯሩጠን ደክሞን ተመለስን። መኪና ነው ሩጦ መኪና ውስጥ ገባ። እሱን የሚጠብቅ መኪና ነበር የቆመ ቪትስ። እንደዚህ አይነት case ኦች አሉ። ይሄን አሁን በቸልተኝነት ማለት ነው። ምን ይሰራል? ሞባይሉ ማሳየት እኮ አያስፈልግም። በቃ አገልግሎቱ ለማን ነው? ለራሷ ነው። ስለዚህ ኪሷ ላይ መያዝ ነው ወይ ቦርሳዋ ላይ መያዝ ነው። ቦርሳዋን እንደዚህ አድርጋ ይዛ መሄድ ትችላለች። እንደዚህ አድርጎ ይዞ ማስወሰድ ራሱ ምንድነው እያልን ነው? ብክነት ነው፣ ገንዘብን ማባከን። ወንዱም ዝም ብሎ ጠፋ እንደ ተሰረቀ በቃ ሌላ ይገዛል። እንደዚህ መሆን የለበትም። ኤርጌንዶ መግዛት ያስፈልጋል። ለተወሰነ ጊዜም ቢሆን መቀጣጫ፣ ማስተማር። ይሄ እንደዚህ ነው፣ ብክነት ነው። ለምንድን ነው እንደዚህ የምታደርግ? በእጅ እንደዚህ ለምን ትይዣለሽ? መመሪያ መስጠት ያስፈልጋል። ስላለ ብቻ 100,000 ብር ወላሂ እዛ ጋር የተቀማው ስልክ እንግዲህ ያየሁትን ስለማወራ ነው ይሄን የምላችሁ፣ በተደጋጋሚ ስለማይ ነው። በዚህ በቤተል አካባቢ በተለይ 100,000 ብሩ ብዙ ነገር ያስተካክላል። የሆነ ሰው ጋር ቢሄድ ብዙ ነገር ህይወቱን ብርሃን ያደርጋል። ምናልባትም ኢማን ያለው ብር የቸገረው ሰው ደግሞ ይኖራል። እዛ ሰው ጋር ቢገባ ያ ብር ምናልባትም በትንሽ ተነስቶ የሚሰራ አእምሮ ይኖረዋል። እና ይሄንንም ገንዘብ ማባከንንም አላሁ ተዓላ ይጠላል ይላሉ። ቀውሉሁ መንዓን ያልነው አስና አልሐዲስ ማለት ነው። ማዕናሁ መንዑ ማ ወጀበ ዐለይሂ ግዴታ የሆነበትን መከልከልና ወሃት ያለው ቃል ደግሞ ጠለቡ ማ ለይሰ ሚንህ የሱ የማይገባውን የሆነ ነገር መጠየቅ ነው። ወዕዱል በናት ያልነው ማዕናሁ ትርጉሙ ደፍኑሁነ መቅበር ማለት ነው። ፊል ሐያ በህይወት እንዳልነው። ወቂለ ወቃል ቂለ ወቃል ያልነው ቃል ደግሞ ማዕናሁ ትርጉሙ አልሐዲሱ ወሬ ነው። ሐዲስ ማለት ወሬ ነው። ቢኩል ማ የስመዑሁ በሚሰማው ነገር ሁሉ መናገር። ሰማኸው፣ ስለዚህ ነሽር ማድረግ አለብህ ማለት አይደለም። ማጣሪያ ያስፈልጋል፣ filter። እርግጠኛ ነው ይሄ ነገር፣ ወሬውን ማረጋገጥ ያስፈልጋል። ፈየቁሉ ምን ይላል ከሰማ በኋላ ይሄ ሰው ቂለ ከዛ እንደዚህ ተባለኩ ይላል። ወቃለ ፉላኑን ከዛ እከሌ እንደዚህ አለ። ቂለ ወቃል ያልነው ማለት ነው። ሚማ ላ ያዕለሙ ሲሐተህ ሰሒህነቱን አያውቅም፣ እውነተኛ ወሬ መሆን አለመሆኑን ማለት ነው። ወላ የዙኑሃ እንደውም አይጠረጥራትም፣ ምናልባትም እውነት የምትሆን አይመስለውም፣ ግን ዝም ብሎ በቃ ያወራታል። ወከፋ ቢልመርኢ ከዚባ ከውሸት በኩል ለማንኛውም ሰው ይበቃዋል። አን ዩሐዲሰ ቢኩል ማ ሰሚዐ በሰማው ሁሉ መናገር ለውሸት ይሄ በቂ ነው ማለት ነው። ስለዚህ ሁሉም ቢናገሩት ሆድ ባዶ ይቀራል ይባላል። ገደብ ማድረግ ያስፈልጋል። ምላስ ላይ ክትትል ይፈልጋል ማለት ነው። ወኢዳዓተል ማል ያልነው ተብዚሩሁ ማባከን ማለት ነው። ወሰርፉሁ ፊ ገይሪ ልውጁህ ባልተፈለገ ቦታ ማዋል፣ አልመእዙኒ ፊሃ ያልተፈቀደ ነገር ማለት ነው። ገይሪ ልመእዙኒ ፊሃ እንዳለው ማለት ነው። ሚን መቃሲድ ልአኺረቲ ወዱንያ ዱንያም አያስገኝም አኺራም አያስገኝም። ለሁለቱም ዓላማ የማይውል ነገር ላይ ማዋል ማለት ነው፣ ማባከን። ወተርኩ ሕፍዝሂ ጥበቃውንም ማጓደል ነው። ንብረት ካለ ጥበቃ ይፈልጋል። ጥበቃውን ማጓደል አይገባም። መዓ ኢምካኒ ልሕፍዝ መጠበቅ እየተቻለ ነው። መጠበቅ አልቻልክም፣ ከአቅምህ በላይ ሆነ፣ ምንም ማድረግ አትችልም። ሰብር ብቻ ነው የሚጠበቀው ማለት ነው። ወከስረተ ሱአል ያለው ደግሞ አልኢልሓሁ ኢልሓህ ችክ ማለት ብለው ይተረጉሙታል።
فيما لا حاجة إليه አላስፈላጊ ወደሆነ ነገር ችክ ብሎ መጠየቅ ማለት ነው። وفي الباب حديث ብዙ ሐዲሶች አሉ በዚህ ባብ ስር። سبقت في الباب قبله ባለፈው ባብ ስር አሳልፈነዋል። كحديث ሐዲስን ይመስል የትኛው ሐዲስ? وأقطع من قطعك አላሁ ተዓላ ቃል የገባላት ለዝምድና የቆረጠሽን ቆርጣለው ያለበት። وحديث من قطعني قطعه الله እሷ ራሷ አላህ ፊት ቁማ የቆረጠኝን ቆርጠዋለሁኝ ብላ ቃል ገብታለች ማለት ነው። አላህም ይህን ፈቅዶላታል። ስለዚህ ቀጣይ ባብ ኢንሻአላህ ከአዛን በኋላ እንቀጥላለን። ባረከላሁ ፊኩም። ብስሚላህ ራህማን ራሂም። ባቡን ባብ ነው፣ መግቢያ ነው። ባቡ ፈድሊ ቢሪ መልካም ማድረግን ትሩፋቱን የሚናገር ባብ ነው። بر أصدقاء الأب والأم የእናት የአባትን ወዳጆች ጓደኞች ማለት ነው። أصدقاء ጓደኞች ማለት ነው። الأب والأم የአባትና የእናትን ወዳጆች ማክበር። ጓደኛ ያለው አባትህ እናትህ ጓደኞች አሏት፣ እነሱን ማክበርን የሚጠቁም ነው። والأقارب እንደዚሁ የዘመዶችንም ጓደኛ ቀረቤታ ያላቸውን፣ والزوجة የባለቤትንም ጓደኞች፣ وسائر አጠቃላይ من يندب إكرامه ማክበሩ የሚወደድ ندب የሆነ የሚወደድ የሆነ ሰው የነሱን ጓደኝነት የነሱን ጓደኞች መቀጠል ጓደኛ ማድረግ ስለዚህ የሚናገር ባብ ነው። መርሐባ። وعن ابن عمر ኢብን ዑመር ናቸው رضي الله تعالى عنهما أن النبي صلى الله عليه وسلم قال የአላህ መልእክተኛ ምን ይላሉ? إن أبر البر የመልካሞች ሁሉ ትልቁ መልካም ስራ፣ የመጥፎዎች ሁሉ ትልቁ መጥፎ፣ የከባዶች ሁሉ ትልቁ ከባድ ወንጀል አሳልፈናል። አሁን ደግሞ የመልካሞች ሁሉ ታላቅ የሚባለው መልካም አሉ أن يصل الرجل ሰውየው መቀጠሉ ነው አሉ። ود أبيه የአባቱን ወዳጆች። አባት ነበረ፣ ወደ አኼራ ሄደ። የእሱ ጓደኞች አሉ። የእሱን ጓደኞች ጓደኛ ማድረግ፣ የእሱን ጓደኞች መልካም ወደ እነሱ መልካምነትን ማሳየት ይገባል። የአባትህን ሐቅ እየተወጣህ ነው። ጓደኞቹን ባከበርክና ሐቃቸውን በተወጣህ ቁጥር ማለት ነው። ሐዲሱ ረዘም ያለ ሐዲስ ነው። ከምንጀምረው መልእክት ነገር ላስተላልፍና እንጨርሳለን ኢንሻአላህ። ማለት ለዛሬ እናሳርፋለን። እና ምንድነው መልእክቱ? ቢስሚላህ እንደምታውቁት መድረሳው ይሄ የመስጂዳችን ውስጥ ያለው መድረሳ ማለት ነው። በዚህም ጋር እንደምታዩት መድረሳ አለ። መስጂድም ላይ ይቀራል። መስጂድ ያለ መድረሳ ምንም አይደለም ማለት ይቻላል። ሰላት የሚሰገደው በዒልም ነው። ዒልም ከሌለ ሰላቱ እንዴት ነው የሚሰገደው? ሰላታችን ራሱ አይሻሻልም ማለት ነው። ከዛ አልፎ ሰለፎቻችን ለዒልም ያላቸው ትኩረት ወላሂ የሚያስቀና ትኩረት ነበረ። እነሱ በጣም busy ያደረጋቸው ነገር ከባዱ ነገር ነው። እኛ busy ያደረገን ነገር ደግሞ በጣም ትንሹ እዚህ ግባ የማይባለው ነገር ነው ሆነ። ለዛ ነው የተራራቅነው። እነሱ busy የሚያደርጋቸው ዒልምና መሰል የአኼራ የነገ ስራዎች ነው busy የሚያደርጓቸው የነገ ስራዎች። ነጋችን እንዲያምር ዛሬ እኛ ብዙ ነገር አምልጦናል። በእርግጠኝነት ትምህርት አምልጦናል፣ ዒልም አምልጦናል። ማለትም ከልጅነት እንደሚማር ሰው መሆን አንችልም። ነገር ግን በልጆቻችን ነገን መስራት እንችላለን። በልጆቻችን እኛ ያላሳካነውን ማሳካት እንችላለን። መድረሳው ጥሩ ጥሩ ኡስታዞች አሉ። ፈተናም በቅርብ ተካሂዶ ነበር። በእውቀት የተገነቡ የሆኑ አሁንም እውቀትን የሚጨምሩ የሆኑ ኡስታዞች፣ ነሻጣ ያላቸው ግንዛቤ ያላቸው ኡስታዞች አሉ። እና ይሄንን ለማስተካከል የልጆችን ሁኔታ ለማስተካከል አቅጣጫ የማይቀመጥበት ሁኔታዎች ነበሩ፣ አንዳንድ ክፍተቶች። እነዛ ክፍተቶች በአሁኑ ይዘጋሉ ተብሎ ጥረት ላይ ነው ያለ። አጠቃላይ የመድረሳው ችግር ሊፈታ ማለት ነው በአላህ ፍቃድ። እሱ ምንድነው? አቅጣጫ፣ በዚህ ዓመት ይሄን ያክል አደርሳለሁ፣ በዚህ ዓመት ይሄን ያክል ተማሪ እንደዚህ አደርሳለሁ፣ በዚህ ደረጃ ላይ ያሉ ተማሪዎች በዚህ ደረጃ ማድረስ አለብኝ የሚል አቅጣጫ ተቀምጦ እንዲሰራና መድረሳችን የተሻለ ልጆችን ማፍራት እንዲችል። ሐፊዞችን ማፍራት እኮ ሸርጥ አይደለም። ሐፊዝ በየቦታው ይመረቃል እንዴ? ሐፊዝ በብዛት የሚመረቀው ሒፍዝ አዳሪ የሆነ መድረሳ ላይ ነው። እዚህ ጋር ማገናዘብ ያለብን ወላጆች ምንድን ነው መሰላችሁ? እኛ ክረምቷ 2 ወር ናት። በጋ ላይ አንድ ሰዓት ነው የተጣራ ሰዓት ሊገኝ የሚችለው ከተማሪዎቻችን። አንድ ሰዓት የተጣራ ሰዓት ይኖራል ከ11 እስከ 12። ያንን ሰዓት ድካም አለ። ልብ በሉ፣ ከትምህርት ቤት ምን ያክል ነገር እንደሚጭኑባቸው ይታወቃል። ማለት ትምህርቱ ጥሩ ነው፣ መቀጠል አለበት። ስኬታማ ለመሆን አንዱ እንትን ስለሆነ ማለት ነው። ነገር ግን እዚህ ሲመጡ በዛ በደከመ አእምሮ እንደ ጠዋት አይሆኑም። በዛ በደከመ አእምሮ ቢያንስ እነዚህ ልጆች ነገ ዩኒቨርሲቲ አለ፣ የተለያዩ የህይወት ውጣ ውረዶች አሉ፣ ዓላማ አቅጣጫዎች አሉ። ወደ እነዛ ሊሄዱ ብቁ የሚያደርጋቸው፣ በዒልም ብቁ የሚያደርጋቸው የሆነ እውቀት፣ መሰረታዊ እውቀቶችን የማስጨበጥ ስራ፣ የማብቃት ስራ፣ በቂ ሆነው የትም ቦታ ቢሄዱ ኢስላማቸውን መግለጽ፣ መረዳትና መግለጽ እንዲችሉ ማድረግ መቻል አለብን። እና ይሄንን ልጆችን እንዲመዘገቡ እናድርግ። ሰለፎቹ ቅድም እንዳልኳችሁ ከአራት አኢማዎች አንዱ ኢማም አሕመድ ኢብኑ ሐንበል ረሒመሁላሁ ተዓላ ምን እንዳደረጉ ሰምታችኋል ታሪካቸውን። ከኢራቅ ተነስተው አንድ ሐዲስ ግር አላቸው። ሰሒህ ነው ወይስ ደዒፍ የሚለው ግር ሲላቸው ሻም መሄድ አለብኝ ሶሪያ አሉ። ሐዲሱ ደርሷቸዋል። ሰነዱን ለማጥራት ሰነዱ ሰሒህ ነው ወይስ ደዒፍ ነው የሚለውን ለማረጋገጥ ሻም ሄዱ፣ ሶሪያ። ሶሪያ ሂደው እዛ ሲደርሱ ማደሪያ መስጂድ ላይ ነው የገቡት። ከመሸ መስጂድ ላይ ገቡ። ሰጋግደው ሰው ሲወጣ ውጡ ተባሉ። እንግዲህ እንግዳ ነኝ፣ ከሩቅ ቦታ ነው የመጣው። ሻም ላይ ይታወቃሉ። ስማቸው በአይን የሚያውቃቸው የለም። ነገር ግን ኢራቅ ላይ አሕመድ ኢብኑ ሐንበል ታዋቂ ኢማም አሉ የሚባለውን በስም ይደነግጣሉ። ስማቸውን ሲሰሙ ሙጅተሂድ እንደሆኑ ስለሚያውቋቸው ስማቸውን አልተናገሩም። መንገደኛ ነኝ አሳድሩኝ መስጂድ ላይ አሉ። ጥበቃው ገፍትሮ አስወጣቸው። ይሄንን ሙዓመላ ያየ ሰው፣ አንድ ስለ ዲኑ የሚያውቅ ሰው ለምን እንደዚህ ታደርጋለህ እስኪ ኑ ብሎ አነሳቸውና ምን አለ? لا حول ولا قوة إلا بالله። ምን አላቸው? አብሽሩ አላቸው። እኔ ጋ ታድራላችሁ፣ case ኡን ከሰሙ በኋላ እኔ ጋ ታድራላችሁ፣ አብሽሩ ብሎ ይዛቸው ሄደ። ስለ ዲን ግንዛቤ ያለው ሰውየው ባለ ሀብት ነው። ጥሩ ራት አበላቸው። ከዛ በኋላ አላህ እንዳንተ አይነት ወንድም ያቆይልን፣ እድሜ ይስጥልን፣ ያብዛልን ብለው ዱዓ ካደረጉለት በኋላ መኝታ ክፍላቸውን አሳያቸው። ተኙ። ሌሊት ለይል ተነስተው ሰገዱ። ሲሰግዱ እሱም ተነስቶ እየሰገደ ነበር ክፍሉ ላይ። ሲሰሙት የሚያጅበው ዱዓ ሲያደርግ እስትግፋር አድርጎ ነው ዱዓ የሚጀምረው። ዱዓ አላህን ከመለመኑ በፊት እስትግፋር ያበዛል ሰውየው። ምንድን ነው አሉና በኋላ ላይ ጠየቁት። እስትግፋር ታበዛለህና ከዛ በኋላ ነው ዱዓ የምታደርገው፣ እንዴት ነው ይሄ ነገር? ምን አይተህ ነው አሉት። ሲሉት ብዙ ጊዜ አለ እኔ እስትግፋር ሳላደርግ ዱዓ አድርጌ አላውቅም አለ። مع ذلك ሁሉም ዱዓዬን አላህ ይሰጠኛል አሉ፣ ይሰማኛል አሉ። ባለሀብት ነው፣ ዒልምይ ነው፣ ሙተዓሊም ነው። አላህ ይሰማኛል፣ አንድ ዱዓዬ ብቻ እስከ ዛሬ አልተሰማችም አላቸው። ምንድናት ያቺ ዱዓ ሲሉት አሕመድ ኢብኑ ሐንበል የሚባል ሻም ውስጥ ታዋቂ፣ ባግዳድ ውስጥ ታዋቂ ሰው አለ ኢማም፣ እሳቸውን አላህ አገናኘኝ ብዬ ዱዓ እያረኩ እየጠበቅኩ ነው ኢጃባዋን ብለው ነገራቸው። አሕመድ ኢብኑ ሐንበል እኔ ነኝ አሉት። እና ዓሊምን ለማየት፣ ዒልም ለመውሰድ ከሱ እሳቸው ከኢራቅ ተነስተው ሻም የሄዱበትን መንገድ አስቡት። የአንድ ሐዲስ ሰነድ ለማረጋገጥ ሰሒህ ነው ወይስ ደዒፍ የሚለውን። እኛ እዚህ ጋር መድረሳ ቤታችን በር ላይ መጥቷል። ለትምህርት ቤት ሌሊት ተነስተን እንደምንቀሰቅስ እናውቃለን አይደል? የሚከፈለውን ብር ይታወቃል። ለመድረሳ ሲሆን ምን አስተኛን? ወላሂ በጎረቤት ያለ ቅስቀሳ እናድርግ። መድረሳ ላይ ሳይሞላ ተመዝገቡ። መስጂድ ነው፣ ደህና ግቢ ያለው መስጂድ ነው። እንዳልኳችሁ ብዙ ለውጦች ተደርገዋል። መድረሳው ላይ ብዙ ስራዎች ለመስራት ታቅደዋል። ያ የሚሳካው ግን የእናንተ በጎ ፈቃደኝነትና የልጆቹ appetite ክፍት ሲሆን ነው። ይሄንን አግዙን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።